የምትመለከቱት ሰይፉ በኢቢኤስ ነው። የታሪኩ ባባ የመጨረሻ ፊልም ነው ማለዳ። አብራው የሰራችው ተወዳጇ ተዋናይት መታሰቢያ የሰይፉ በኢቢኤስ እንግዳ ነች። ስለ ማለዳ እናወራታለን። ሞቅ አድርጋችሁ ተቀበሏት። መቲ ወደ መድረኩ መታሰቢያ። አቀባበል ግን ለመቲ እንዴት ነው? እንዲህ ብላ መታ እንዲህ። መቲ እንዴት ነሽ?
እንዴት ነህ?
ሰላም ነው ወይ?
እግዚአብሔር ይመስገን።
የዛሬ በልጅነታችን የተያየን ነውና እንደገና እድሜ ሰጥቶን ስለተያየን እንግዲህ እግዚአብሔር እናመስግን። በጣም
Thank you።
የሆነ ፊልም በጣም ብዙ አሰሪም ከሰራሽ ደግሞ በሆነ ምክንያት ነው።
አዎ።
ሲኒማ መተዳደሪያሽ አይደለም?
አይደለም።
አይደለም።
አዎ።
ኦ ለዛ ነዋ።
አዎ፣ ለዛ ነው።
መተዳደሪያሽ ምንድን ነው?
ንግድ።
ለነጋዴዋ መቲ ንግድ ሲባል አስመጪ ላኪ።
አዎ፣ አስመጪነት ላይ ነው እስካሁን ስሰራ የነበረው።
ኦ
አሁን ግን ወደ export business
ላኪ ሁኝና ደግሞ ላኪኝ እኔን የሆነ ቦታ የሆነ በቃ እንደው
ልጀምር ስለሆነ ልካለሁ።
የማያስፈልጉ ነገሮች ከመላክ አለባቸው ብዬ ስለማስብ ነው። በጣም በሚገርም ሁኔታ የዛሬ እንግዲህ አንድ 4-5 ዓመት
አዎ፣ I think 5 ዓመት መሰለኝ።
አዎ 4-5 ዓመት መጣሽ።
4 5። አዎ።
ያኔም ሲኒማ ሰራሽ፣ ጽድት ያለ ፊልም፣ ሰው ተሰለፈ።
አዎ። አዎ፣
የት ነሽ ሲባል እያስመጣች ነው። የት ነሽ ሲባል ስራ ላይ ነች። አስቸጋሪ ነው ማለት ይመስለኛል። እንግዲህ ንግድ የራሱ የሆነ ትኩረት ይፈልጋል አይደለ?
of course። አዎ።
ለዚያ ይመስለኛል ብዙ ሰዓት የለሽም።
አዎ፣ አንድ እሱም ብቻ ሳይሆን ያው ኮቪድም ነበር actually በመሀል አይደለ? ወደ 3 ዓመት 4 ዓመት የፊልሙ ኢንዱስትሪም ብዙ ጥሩ አልነበረም ለሁላችንም።
አዎ አዎ
Actually ለ movie ው ብቻ ሳይሆን ለብዙ ዘርፍ ይመስለኛል። በዛ ጊዜ ላይ ሙሉ ለሙሉ ማለት ይቻላል ወደ ንግዱ ነበርኩኝ። ከዛ ግን ልክ አሁን ኮቪድ መውጣት almost 2 ዓመት አይደል መውጣት ከጀመረ ያው የ art ኡም ስራ እንደገና እንደ አዲስ መሰራት ሲጀምር አዎ።
አዎ እንደገና መጣሽ።
ከዛ ውጭ ግን ያው መርጠህ መስራትም ደግሞ አለ። Experience ሲመጣ፣ ልምድ እየኖረ ሲመጣ ሁሉንም ስራ አትሰራም። እየመረጥኩኝ ያመንኩባቸው ራሴ።
ማን ነው የሚያነብልሽ script? ራስሽ?
አዎ፣ አማክራለሁ። የምቀርባቸውን ዳይሬክተሮች፣ ደራሲዎች አማክራለሁ። እንትን ማለት confusion ውስጥ ከገባሁ ጊዜ ግን አንዳንዴ እንደሱ ሆናለሁ እና ሁሉንም ስራ አምኜበት ነው የምሰራው።
እንደው ልስራው አልስራው
ለዚህ አማካሪ ወደ 17።
እስካሁን አጠቃላይ ስንት ፊልም ሰራሽ? 17 ፊልም ሰርታለች መቲ። በጣም በሚገርም ሁኔታ በጣም በጣም ከህዝብ ጋር ያስተዋወቀሽና አሁንም ድረስ ሰዎች ሲያዩሽ ትዝ የሚላቸው ፊልም የትኛው ነው?
የመጀመሪያ ስራ ኢንጂነሮቹ በጣም ያስተዋወቀኝ።
ኢንጂነሮቹ።
በጣም ብዙ ሰው ግን የሚወደው ስራ ያበድኩለትን ነው። ከህዝብ ጋር በጣም አገናኝቶኛል። ብዙዎቹ ስራዎች actually ጥሩ ነበሩ።
በጣም በሚገርም ሁኔታ የእብድ ነገር ስታነሺ ስለ ሜል ጊብሰን የሚባል የውጭ actor እያነሳን 17 ሚሊዮን ብር ተሰጠው እብድ ሆኖ ለሰራበት ፊልም ብለን ዜና ሰራን። የሆነ አንድ ሰው ደወለልን። ታዲያስ አዲስ ላይ እኔ 17 ሚሊዮን ብር ቢሰጡኝ የምር አብዳለሁ። እኔ መመለስ ራሱ አልፈልግም።
17 ሚሊዮን ዶላር ከሆነ
17 ሚሊዮን ዶላር ከሰጡኝ ኧረ እኔ የምር አብዳለሁ አለ።
አይ ነው።
ግን አልከበደሽም? ምክንያቱም ፊልሙ ላይ ሳየው በደንብ ሆነሽ የመታየት ያህል ነው።
ይመስለኛል። ለዛ መሰለኝ ሁሌ የእብድ script ነው ይመጣልኝ። በእውነት የምር በጣም actually character ኦቹ ማለት የአእምሮ ህመም ነው በአጠቃላይ እንደሱ አይነት የተለያየ አይነት አይደል ያለው የአእምሮ ህመም ብዙ አይነት አለና አዎ በተለያየ character እኔ ራሴ ወደ አራት ተጫውቻለሁ ይመስለኛል እስካሁን።
የአእምሮ ህመም አዎ አዎ አይነት አለው። ኧረ ተይ።
አዎ።
ከታሪኩ ባባ ጋር ማለዳ እንደውም ታሪኩ ይሄ ፊልም የመጨረሻው ካሜራ ፊት የቆመበት ነው ይባላል። እውነት ነው?
አዎ፣ የመጨረሻ ስራው ነው። ስራውን እየሰራን ደህና ነበረ፣ ግን ታሞ ነበረ። ከዛ በኋላ ደግሞ ስራውን እየሰራን በነበርንበት ሰዓት ላይ ወደ መሀል አካባቢ ታሞ ነበረ እና እያቋረጥን ከዛ በኋላ ደግሞ እየቀጠለ እያቋረጥን ነው መጨረሻ ላይ በጣም የታመመው።
የመጀመሪያሽ ፊልም ነው ከእሱ ጋር ስትሰሪ ከታሪኩ ባባ?
ሶስተኛዬ ነው።
ሶስተኛ ፊልምሽ?
የመጀመሪያ ፊልሜም ላይ ኢንጂነሮቹም ላይ አለ። ከዛ ውጭ ወንድሜ ያዕቆብ በጣም ትልቁ ቆንጆ ስራችን ነበር። ማለዳ ሶስተኛ ስራችን ነው።
ታሪኩ ባባ በሕይወት ዘመኑ ሶስቴ የተጣምሮ የሰራት እንስት አለች ከአንቺ ውጪ?
ይኖራል ብዬ አስባለሁ። ምክንያቱም በጣም ብዙ ፊልም እኮ ነው ባባ የሰራው። በጣም ብዙ፣ ምናልባት ሁላችንም በእድሜያችን ማለት የሰው ልጅ እድሜ 70 80 አይሆንም ማለት በዛ እድሜ ልንሰራ የምንችለውን ያህል ፊልም ሰርቷል ባባ።
በጣም የሚገርም ነው።
በጣም ብዙ ስራና ከሶስትም የሚበልጥ ያለ ይመስለኛል ስገምት።
በጣም የሚገርማችሁ ኤልያስ መልካ ሞቶም በስራዎቹ አለ። ለምሳሌ በለምለም ኃይለ ሚካኤል አልበም ውስጥ ያለ እስኪመስል ድረስ እንደገና ገኗል።
እውነት ነው።
ታሪኩም የሚገርሙ የሚገርሙ ስራዎች እየወጡ ነው።
በጣም አዎ፣ በጣም ማለት ያ አቅሙ ነው። ባባ በጣም ይችላል። በጣም ብዙ ትልልቅ ስራዎችን ሰርቷል። ሁሌ ያለመኖርም አይችልም። ማለት በፊልም ኢንዱስትሪ ውስጥ በጣም ትልልቅ ቦታ ካላቸው ሰዎች መሀል በቀዳሚነት የምናነሳው ሰው ነው ባባ እና በቃ ብቻ መልካም ስራዎቹ ግን ሁሌም ይኖራሉ። በዛ ደስተኛ ነን። ያ
ቀረጻ ላይ ግድ የለም ለራሴ ጊዜ ስጥ፣ ይደርሳል፣ ራስህን አድምጥ ብንለውም እሱ ግን ከእናንተ ጋር ስሆን ነው ደስ የሚለኝ ብሎ ይመጣ ነበር የሚል አስተያየት ሰማሁ ከክሩዎች። እውነት ነው?
አዎ እውነት ነው። እንዳልኩክ ነው። መሀል ላይ በጣም ሳይችል ሲቀር ከመታመሙ ውጪ ከዛ በኋላ በነበሩት የቀረጻ ጊዜዎች ውስጥ መቅረት አይፈልግም። እየሰራም የሚያመው ጊዜያቶች ነበሩ አስታውሳለሁ። ግን እንደዛም ሆኖ እየሳቀ እየተጫወተ ስራውን እየሰራ ነበር የሚውለው እና ይፈልገው ነበረ። በተቻለው መጠን ደህና በሆነበት ሰዓት መቶ መስራቱን ከኛ ጋር ማሳለፉን ይፈልግ ነበረ። ማለት በጣም ታሞም ለሰው ይጨነቃል። ስራው ይሄ ስራው ተበደለ ወይ ደግሞ እኔ ስላመመኝ ስለተኛው ስራው ቆየበት ብሎ የማሰብ፣ በጣም ታሞም እያለ እንደገና መጥቼ ልስራ ደህና ነኝ እስከ ማለት እየተከለከለ ሁላ ነው። አይሆንም አርፈህ አንተ ደህና ስትሆን ነው ስራ ይደርሳል እያለው ነው even ዳይሬክተሩ መሀል ላይ እረፍት የወሰደው እንጂ በጣም ካልመጣው ይል ነበር በስራ በነበርንበት ጊዜ ነው። ለስራ ያለው ታማኝነት፣ ስራውን መውደዱ፣ አብሮነትን መውደዱ በጣም የሚገርም ነበር። በጣም ያ
ለኢትዮጵያ ኪነ ጥበብ በሙዚቃውም በፊልሙ በተለያዩ ሙያ እንዲህ በወጣትነታቸው እንደ ሻማ ለቀለጡ በጣም የሚገርሙ ስራዎችን ለሰጡን የኪነ ጥበብ ሰዎች ግን አድናቆት እውነቴን ነው በጣም ያስፈልጋል።
በጣም።
ለታሪኩ ባባ ክብር። አዲሱ ማለዳ ፊልም trailer ኡን እስኪ አይተን እንመለስ።
አቤቱ ምድርና ሰማይን የፈጠርክ እግዚአብሔር አምላክ ሆይ
ለሕይወታችን አዲስ ቀን ስለሰጠን።
ከልባችን እናመሰግናለን።
ምን አለኝና ነው የማመሰግነው?
ምን አለቀ ደግሞ
ብርጭቆ ነው።
ልጁ
ተመስገን አትሉም?
ይሄን ቃል ደግሞ ከየት ነው ያመጣሽው? ምን ኖሮ የተመስገን የምለው?
ሁልጊዜም ተመስገን ነው።
አንድም ሳያንገራግር መቶ ዘልፉን ቀየረኝ። ከዛ ለእናቴ መድኃኒቱን ገዛሁ።
እንዴት የምትወጂው ሰው ጋር ሌላ ሰው ትልኪያለሽ?
እኔ ጋዜጠኛ የታለ 300,000?
አውቃለሁ።
ገንዘብ ያስፈልጋል፣ ቸግሯል።
አንቺ የሚሰማኝ ስሜት ነው የማይሰማኝ ይመስልሻል?
ትንሽ አይከፋኝም።
አማራጭ አልነበረም።
አታሳስችኝም አንተ?
ማርፈድ ብዙ ዋጋ አስከፈለ።
እያለው ቆሜን ያረፈርኩ ተው ማለዳዬ አታምሽብኝ።
ትንሽ ስሜታዊ ያዘን ስሜት Okay፣ አይዞሽ።
በመሃል አዲስ አበባ የሚገኘውን ዴማ ሆፕ ስናስተዋውቅ ታላቅ ደስታ ይሰማናል።
አረንጓዴውን የጫካ ፕሮጀክት እይታ በሳሎኑ ሆኖ የሚመለከቱበት፣ ለኤሌክትሪክ መኪናዎች ቻርጅ ማድረጊያ የተገጠመለት፣ በ spa ዘና ለማለትና በጂም ጤና ለመጠበቅ ቢፈልጉ ባለ ሁለት አሊያም ባለ ሶስት መኝታ ቤት አፓርትመንቶችን ደህንነታቸው የተጠበቁ በአንድ ወለል ላይ አራት ቤቶች ብቻ ያሉባቸው ጥራቱን በጠበቀ material ጥንቅቅ ብሎ ያለቀ ቤት ስለምናስረክበው በ20% ቅድመ ክፍያ ብቻ ስላቀረበልን ዛሬውኑ ቤቶ መግባት ይችላሉ። ዴማ ሆፕ።
አይዞሽ፣ አጠንክሯት። እንዴ እነዛን የቀረጻ መልካም ቀናት ያሰብሽ ይመስለኛልና
አዎ በጣም አለማሰብ አልችልም። Actually
በዚህ ላይ ደግሞ ከ3 በላይ ፊልሞች አብራችሁ ከሰራችሁ ደግሞ እርግጠኛ ነኝ እንደ ወንድም እንደ እህት መልካም ግንኙነት ይኖራችኋል ብዬ አስባለሁ።
አዎ በጣም ጓደኛሞች ነበርን። እንደነገርኩህ ነው ስንተዋወቅም ረጅም ዓመት ነው። የሆነ ያህል ዓመት ሳትገናኝም ስትገናኝ ግን በጣም ጓደኝነት ሁሌ ያለ ሰው፣ በፈለከው ሰዓት በማንኛውም ሰዓት የሚመጣ አይነት ሰው፣ እንደዛ አይነት ሰው ነው ባባና ያው
ነፍሱ በገነት ትረፍ አይደል? ባባ በጣም የሚገርም ፊልም ነው።
አሜን።
ቀረጻ ወቅት ላይ አንዳንዴ እንደውም የሂት ሌጀርድን ታሪክ መሰለኝ እንደዚሁ ድንገት በቀረጻ መሃል ህይወቱ አለፈ ሲኒማውን ሳይጨርሰው።
አዎ
የሚገርም ተዋናይ ነበረ።
እውነት ነው። ያ
ብዙ ነገሮች እንደውም ከታሪኩ ጋር ይቀራረባል።
አዎ አዎ
ማለት ተወዳጅነቱ ሲሰራ በደንብ ገጸ ባህሪ ውስጥ ገብቶ ነው የሰራው ነገር ሁሉ ጠብ አይልም። በጣም የሚገርም ተዋናይ የነበራቸው ሆሊውዶች እና ግን መጨረሻ ላይ የጀመረውን ፊልም እሱን የሚመስል ሰው ፈልገው ነበር የጨረሱት።
በጣም
ምክንያቱም የተወሰኑ ትዕይንቶች ተቀርጸው አላለቁም ነበር። እንደዚህ አይነት ነገር አጋጥሟችኋል በማለዳ ላይ?
አዎ ባባ እየታመመ እየተነሳ ነበር የሰራው እንዳልኩ። መጀመሪያ ላይ ደህና ነበር ስራውን ስንጀምር። ከዛ ደግሞ መሀል ላይ ያማው ነበረ። በዛ ምክንያት እንዲሁም ደግሞ ከስራው ጋር በተያያዘ ምክንያት መሀል ላይ የተወሰነ break እየወሰድን ነበር የሰራነው። ከዛ ግን መጨረሻ ላይ የተወሰኑ scene ኦች ሳይቀረጹ እኔ እንኳን አንድ የመጨረሻው ክፍል scene ነበር የሚቀረኝ፣ የእሱ ግን አንዳንድን ጨምሮ እሱን የመጨረሻውን ክፍል ሳይቀረጽ በጣም ታመመ መሀል ላይ። ከዛ ታመመ፣ ያው መስራት አዎ ነበረብን፣ ግን አልተሰራም።
ነበረባችሁ?
ከዛ በጣም ታሞ የነገርኩህ ነገር ይሄ የስራ ታማኝነቱ ያልኩህ ነገር አሁን እዚህ ጋር ይመጣል። በጣም በጣም የታመመበት ጊዜ ነበር፣ እኛም አናውቅም። ከዛ በኋላ ግን ፕሮዲሰሩን ዳይሬክተሩንም ሳሙኤል ማለት ነው በጣም እንትን አለው፣ insist አደረገ ማለት መጨረስ አለብኝ ስራውን፣ በእኔ ምክንያት ስራህ በጣም ዘገየ፣ ስለዚህ አሁን እኮ ደህና ነኝ ልስራ አለው ማለት ነው። በፍጹም አለ ማለት ስራ ስራ ነው፣ ካንተ በኋላ ነው ስራውም የተሰራው አንተ ስላለህ ነው። ስለዚህ በደንብ ይሻልህ፣ ደህና ሁንና ስራው ያልቃል፣ ምንም ችግር የለውም አሉ። So በዛ ምክንያት ስራው hold ተደረገ። ከዛ ግን ያው ባባ መቆየት አልቻለም፣ እንደምታውቀው አረፈ ማለት ነው። መሀል ላይ scene ኡን እንደናንተ አንተ እንዳልከኝ ያው እንደ ሆሊውድ በሌላ ሰው ምናምን መተካት የምትችለው ነገር አይደለም። የኛ ነገር ስራ ታውቀዋለህ። ለዚህ እንደገና የሆነ የሆኑ ነገሮች reshape ተደርገው ያላለቁት scene ኦች ከባባ ውጭ ተሰርተዋል።
እንዲያልቁ ሆነ።
እሱ ደግሞ በጣም ከባዱ ከባዱ ጊዜ አስታውሳለሁ። የመጨረሻውን scene የሰራንበት ጊዜ ነበረ። ምንም feel የማታደርገው ልክ አንዳንድ ቀን አብሮህ ያለን ሰው ሁሌ ለምደኸው ሳይኖር ማለት ማናችንም አይምሯችን ላይ ሰው ሲታመም ያልፋል ብለን አናስብማ።
አዎ
ነገ አገኘዋለሁ ተሽሎት ብለን ነው የምታስበው። እና የመጨረሻው scene ላይ በቃ ይሄ ሁሉ ሰው cold ነበር። እንዴት እኔ ራሴ እንዴት እንደሰራሁት አላስታውስም እውነቱን ስነግር በቃ ምንም የሚሆንብህ ነገር ግን ያው መጨረስ ስለነበረብን እሱ ካለፈ ከተወሰኑ ወራቶች በኋላ Final የሆኑትን scene ኦች ሰርተናል ማለት ነው።
Wow! ከተሰራ ምን ያህል ጊዜ ሆነው ማለት ነው አጠቃላይ ፊልሙ?
ፊልሙ ወደ 2 ዓመት ይሆነዋል።
2 ዓመት። የቤተሰብ ዘውግ ያለውን፣ የፍቅር ዘውግ ያለውን ምን አይነት ፊልም ነው?
የቤተሰብ ፊልም ነው። የቤተሰብ story ነው። ባባ በጣም በጣም ቆንጆ ትወና የሰራበት፣ ታሪኩም ቆንጆ story ነው እና የባባንም አቅም እንደ ሁልጊዜው የምናይበት ስራ ነው። በጣም ቆንጆ ስራ ነው።
ለመላው እንግዲህ የባባ አድናቂዎች፣ ለመላው አድናቂዎች በአጠቃላይ ማለዳ በጣም አሪፍ ፊልም ነው። የታሪኩ ባባ የመጨረሻ ፊልም ነው ሊባል ይችላል። ምክንያቱም ካሜራ ላይ act እያደረገ የሰራበት፣ ምናልባት ከዚህ ፊልም ውጭ ሌሎች የሰራቸው ፊልሞች ሊኖሩ ይችላሉ። ግን የመጨረሻዎቹ ደግሞ ሲባል ከዚህ በኋላ ግን ካሜራ ፊት ቆሞ የሰራው ሲኒማ ግን የለም።
የለም። አዎ፣ አንድ ነበረ ከሱ ካለፈ በኋላ የወጣ ስራ I think ወዳጅ። ከዛ ውጭ ግን ማለዳ ነው። ሌላ ስራ እንዳለው አላውቅም። እኔም የመጨረሻ ስራው ነው።
Hello፣ ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ።
አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ፣ ቅድመ ክፍያ ከ600 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እስኪ ማለዳን በማየት ተደሰቱ። ታሪኩ ባባ ድንቅ ትወና ለናፈቃችሁ ይኸው ማለዳ ባሉት የግል ሲኒማ ቤቶች በአጠቃላይ ለእናንተ ቀርቧል። እንዴት ነው ታዲያ አቀባበል? አዲስ ፊልሟን ለማስተዋወቅ መቲ እምር ብላ እዚህ ተገኝታለች። ሰኔ 1 ደግሞ የሙዚቃ ኮንሰርቱን በሚሊኒየም አዳራሽ ላይ ሊቀውጠው በዝግጅት ላይ ነው። ብዙዎች አዲስ አልበሙን ሰምተው ወደውለታል። ጋበዝ አደርገውና በጋራ ጨዋታ ደግሞ ይኖረናል። ለሉል ሲሳይ እንዴት ነው አቀባበል? ሉሌ